የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። ዛሬ እንግዲህ ለወትሮ እናቀርብበት ከነበረ ስቱዲዮ አቀራረባችንም ሁሉም ነገር ተቀይሮ ነው ያለው። ምንድን ነው የሚል ጥያቄ በአእምሯችሁ ሊፈጠር ይችላል። እንግዲህ ይህንን ፕሮግራም ማቅረብ ከጀመርን ወደ 2 ዓመት ገደማ እየተጠጋን ነው። በዚህ ውስጥ በጣም እግዚአብሔር ረድቶን መልካም ነገሮች ስናስተላልፍ ቆይተናል ብለን እናምናለን። አሁን ግን season ዘግተን ደግሞ በተሻለ አቀራረብ በተሻለ ይዘት ይዘን ወደ እናንተ ለመምጣት ስላሰብን ዛሬንና ቀጣይ ሳምንታት የመዝጊያ ፕሮግራሞች ነው የሚኖሩን። ስለዚህ ጉርሻም ቢሆን ከዚህ ቀደም ካስተላለፍናቸው እየደገምን ነው የምናደርገው። አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ታዲያ ዛሬ ቀጥታ የምናስተላልፈው ፕሮግራም ከማለፌ በፊት እስቲ ከዚህ ቀደም በዚህ በጋይዮስ ማዕድ የተላለፉ አንዳንድ ፕሮግራሞችን ተመልክተን እንድንመጣ ጋብዛለሁ። አሁን እያገለገልሽበት ያለውን ወደ ሙዚቃው የተዋወቅሽበትን አንዳንድ አካሄዶች ልታጫውቺን ብትችይ።
ሙዚቃ መማር በጣም ከልጅነት እፈልግ ነበረ። እንደጨረስኩ እጠባበቅ ነበረ። ማትሪክ እንደወጣ ያሬድ ሄድኩኝ፣ ተመዘገብኩ። ያው መግቢያ ፈተናዎች ሁለት አሉ፣ እነሱን ተፈተንኩ። እንደ እግዚአብሔር ፍቃድ አለፍኩ።
እንግዲህ አንቺ ትኩረት የምታደርጊው በባህል ሙዚቃ ላይ ነው፣ በተለይ ማሲንቆ። እንግዲህ አለባበስ ላይም የባህል የምንለውን አንዱን ነው ለብሰሽ ያለሽው። እኔ ምንም አልልም፣ እንግዲህ እዚህ አካባቢ ሞክሬያለሁ። እንደ አጠቃላይ እስቲ የኛ ማህበረሰብ ስለ አገሩ ታሪክ፣ ባህል፣ መልክዓ ምድራዊ አቀማመጥ፣ ሙዚቃ መሳሪያዎች ያለን ግንዛቤ ብዙም አይደለም። ምክንያቱም እንግዲህ ጥናትም ይፈልጋል፣ የተለያዩ ፋክተሮች ሊኖሩት ይችላሉ። ግን እንዴት ትገመግሚዋለሽ? እንዴትስ መሆን አለበት ያለሽ? እንዴትስ እናሻሽለው?
በአጠቃላይ ማህበረሰቡ ያለው ለታሪክ፣ ለባህል፣ ለመስህቦቻችን ያለው እይታ ይሄ ነው ብሎ ለመናገር ለእኔ ይከብደኛል። ለምን አጥብቀው የሚይዙ የሀገራችንን ሀብታችንን ታሪካዊ ቅርሶቻችንን የሚይዙ ብዙ ሰዎች አሉ። ግን እኔ እንኳን ካደግኩበት ጊዜ እና አሁን ያለውን ሁኔታ ስናይ ግን የመቀነስ ነገር በጣም ይታያል። ለዚህ ምክንያቱ ብዬ የማስበው በየትምህርት ቤቶች ምናልባት ይሰጥ የነበረው የታሪክ ትምህርት የቀነሰ ይመስለኛል። እንግዲህ መለስተኛ ሁለተኛ ደረጃ እና በሁለተኛ ደረጃ እንግዲህ አሁን ላይ ይሰጥ አይሰጥ አላቅም፣ ግን በከፍተኛ ትምህርት ላይ የሚሰጠው እስከ ቅርብ ጊዜ ድረስ ቀርቶ ነበር። አሁን ቅርብ ጊዜ እኛ ግቢ አይቻለሁኝ። እኔ ታሪክ ትምህርት ተምሬያለሁ። አንደኛ ዓመት ላይ History of Ethiopia and the Horn የሚል እና ጂኦግራፊም እንደዚሁ ተምሬያለሁ። እነሱ በጣም ይጠቅማሉ። ዘንድሮ እነዚህ ኮርሶች ተጨምረዋል፣ ይማራሉ ልጆች። የነዛ ጉድለት እንግዲህ በመሀል ላይ ያለውን ትውልድ የጎዳ ነው ብዬ አስባለሁ። ባህልም ብዙ ብናይ ከመጣበት የዘር ግንድ ባሻገር ያለፈውን የማወቅ ነገር የቀነሰ ነው ብዬ አስባለሁ አሁን ላይ ያለው። ይህም ትክክል አይደለም። እኔን ጨምሮ ቋንቋ ላይ ያለን እንግዲህ እኔ አማርኛ በደንብ አወራለሁ፣ እዚሁ ስላደኩ ሌላ ቋንቋ አላወራም እና ግን ቋንቋ ሁለት ሶስት ማወቅ ቢችል ሰው ከዛም በላይ ከቻለ ባህሎቻችንን ማወቅ ቢቻል፣ ለምሳሌ ባህል ማለት የሚታይ ይሄ በዓላት ባህል ብቻ ወይም የሀዘን የደስታ በዓላት ብቻ አይደሉም። ታላቅን ማክበር ለእኔ አንድ ትልቅ ባህል ነው። መከባበር፣ መጽሐፍ ቅዱስም ይህንን እንትን ቅንነት አንድ ባህል ነው። ለምሳሌ ባደራ ልጅ ይሰጣል። በፊት አደራ ጠብቅልኝ ይላል። አሁን እንደው ደፍሮ ልጁን አደራ የሚሰጣለው ይሄ የቅንነታችን ማጣት ችግር ነው ብዬ እናገራለሁ። ሌላኛው ባህል ለምሳሌ ታላቅህ ተቆጥቶ ትክክለኛ ያልሆነ ነገር ሆኖ አንተ ጥፋት ሳይኖርብህ ቢቆጣ አሁን እኩል የመመላለስ ነገር አለ። በፊት ላይ ግን እኔ እንዲህ አላደኩም። ወይ ሲበርድለት ወይ ካልሆነ በትህትና ቀስ አድርጎ ማስረዳት አለና መብትን መጠበቅ እንዳለ ሆኖ ራስን መግዛት ግን አንደኛው ባህልም ነው፣ መጽሐፍ ቅዱሳዊ ነው። ይሄ ወረደ ይመስለኛል፣ ቢጠበቅ እላለሁ። እነኚህን ነገሮች ለማስተካከል ግን ከታች ከህፃናት ጀምሮ ወላጅ፣ መምህራን፣ ጎረቤቶች፣ የአካባቢው ማህበረሰብ፣ በአጠቃላይ ደግሞ መንግስት መስራት አለበት ብዬ እንግዲህ በቀላሉ እናገራለሁ።
የሁሉም ኃላፊነት ነው ብለሽ ነው የምትወስጂው።
የሁሉም ኃላፊነት ነው።
አቶ ሰለሞን እንኳን ጥሪያችንን አክብረህ ወደዚህ ስለመጣህ እንኳን ደህና መጣህ፣ እግዚአብሔር ያክብርልኝ ማለት እወዳለሁ። እስቲ እንደው ወደ ጌታ ከመምጣትህ በፊት የነበረህን የህይወት ልምምዶችና ሁኔታዎች ብትነግረን፣ ደግሞም ወደ ጌታ የመጣህባትንም አጋጣሚ ብታጫውተን።
እንግዲህ ያው ብዙ ጊዜ እንደዚህ ነገሮችን ታስባቸዋለህ። ምንድነው እንደ ማንኛውም ሰው እንግዲህ አሁን 19 ዓመት ሆኖኛል እንግዲህ ጌታን እንደ ግል አዳኝ አድርጌ ተቀብዬ ጌታን መከተል ከጀመርኩኝ። መቼም ሁል ጊዜ የሚታየው አሁን ያለን የደረስኩበት ነገር ጥሩ ነገሬ ወይንም ደግሞ የተሻሻለው ያማረው ነገር ነው። መቼም ሰው በየትኛውም መመዘኛ ያለ ክርስቶስ ከሆነ ጨለማ ውስጥ ነበረ እና እንደውም መጽሐፍ ሲናገር ከድቅድቅ ጨለማ አይደል ወደሚደነቅ ብርሃን የተጠራ ነው። ያው የጨለማ ሕይወት ደግሞ የተገለጠ ነው ማለት ሰው ስለጠጣ፣ ስለቃመ፣ ስላጨሰ ወይንም ስላላጨሰ ወይንም ስላልጠጣ፣ ስላልተሳደበ፣ ስላልተደባደበ እሱ ከጨለማ ውጪ ሊያደርገው አይችልም። ዞሮ ዞሮ አንዳንዱ ጨለማ ውስጥ ነበር፣ አንዳንዱ ድቅድቅ ጨለማ ውስጥ ነበር እና እኔ ራሴን ግለጸው ስትለኝ ኢየሱስ ክርስቶስን ከማወቄ በፊት ከመከተሌ በፊት ድቅድቅ ጨለማ ውስጥ እንደነበረ ሰው አየዋል። ለምን አሁን የንጽጽር ሕይወት ውስጥ ነኝ ያለሁት። ጌታ ኢየሱስ ክርስቶስ የሕይወቴ አዳኝ ሆኖ እሱን መከተል ባልችል ይሄን ቀን ማየት አይደለም መኖር አልችልም ነበር ሲጀመር ማለት ነው። ለዚህ ደግሞ አብረውኝ የኖሩ ያሳደጉኝ በአካባቢ እኔን የሚያውቁት ሕያው ምስክር ናቸው። በዚህ አጋጣሚ ብዙዎች የሚያውቁት የተወለድኩባት አካባቢ 4 ኪሎ አካባቢ ወይም ግንፍሌ ወይ 1080 የሚባለው አካባቢ ስለሆነ የኔ ማንነት ዛሬ በአደባባይ እንደሚታየው ሰው የሚያስደስተው እንዲህ ሰለሞን ያውና አቶ ሰለሞን ያውና እንደሚባለው ያኔ ለማየት የምትጸየፈኝ ባህሪዬ ያልተገራ ለራሴ የማልሆን በትንሽ በትልቁ ከሰዎች ጋር ምጋጭ ትዕቢት ያለብኝ ከዛ ምንም ዓላማ ያልነበረኝ የጨለማ ሕይወት እንደነበረ ግልጽ ነው። ዞሮ ዞሮ ግን እግዚአብሔር ራራልኝና ይሄ ጥሪ ለነፍሴ ገባት፣ እሱ ረዳኝና ጌታን መከተል ጀመርኩኝ። አሁንም ሲቀጥል አሁንም ባለሁበትም ሕይወት ሳስብ በእውነት የምናገረው እኔ የምቆጥርልህ ጽድቅ የለኝም፣ የምጸልይበት style ያነባብ አይደለም። እግዚአብሔር ስንፍናዬን በአደባባይ አለመግለጡንም ሁሌ ይገርመኛል። በአንዳንድ ሰዎች ፊት የኔ ስንፍና ጌታ ሸሽጎ መያዙ ብርታቴ ብቻ መገለጡ ሳስብ አውቀዋለሁ አሁንም ያለሁበትን እና ዞሮ ዞሮ ጌታ ከዛ ጨለማ ድቅድቅ ጨለማ እኔን ሲያወጣኝ ዓላማ ስላለው አምጥቶኛል። ዓላማውን በእኔ ሕይወት መጀመር ለሱ ከባድ አልነበረም። ሲጀምርም ደግሞ ሰው አይሆንም ለተባለ ማንም ቦታ ላልሰጠው እንኳን 19 ዓመት በእኔ እድሜ ላይ ኢየሱስ ክርስቶስ እኔን ሲያገኝ መጨመር ይቅርና የ19 ቀን እድሜ ያለው ሰው የማልመስል ሰው ነበርኩኝ። ዞሮ ዞሮ በእነዚህ ውስጥ ሁሉ ግን ጌታ ኢየሱስ ክርስቶስን አግኝቼ ስከተል የብዙ ሰዎችም ድምር ውጤት ነኝ። የጸለዩልኝ ሰዎች አሉ፣ ያበረታቱኝ አሉ፣ በችግሬ ከጎኔ ቆሙ አሉ፣ ያጽናኑኝ አሉ። በብዙ መልኩ ከጎኔ ስለነበሩ እነዚህን ቅዱሳን በነበርኩባትን ቤተክርስቲያን ከጎኔም የነበሩ ጓደኞቼ አሁንም ያሉ ከጎኔ የሌሉም በሕይወትም የሌሉ ስላሉ የነዚህ ሁሉ ሰዎች ድምር ስለሆንኩኝ እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ በዚህ አጋጣሚ።
አሜን። አመሰግናለሁ ሰለሞን። ጆይስዬ ጥሪያችንን አክብረህ ወደዚህ ስለመጣህ እንኳን ደህና መጣህ፣ እግዚአብሔር ያክብርልን።
Thank you።
ደግሞ አንተም እንኳን አደረሰ።
እንኳን አብሮ አደረሰ።
ወደ ጌታ የመጣህበት አጋጣሚ፣ ከዛ በፊት ደግሞ የነበሩ አንዳንድ የህይወት ተሞክሮችን እግረ መንገዳችንን አንዳንድ ነገር እያስታወስን እግዚአብሔርን የምናመሰግንበትም አጋጣሚ ስለሚሆን እንዴት ነው ወደ ጌታ የመጣኸው? ከዛስ ወደ አገልግሎት ደግሞ የተጠጋህበትን አካሄድ ብትነግረን።
እንግዲህ ወደ ጌታ የመጣሁበት ከልጅነት ጀምሮ ኦርቶዶክስ ቤተክርስቲያን ውስጥ በነበርኩባቸው time ላይ ያሳለፍኳቸው life ኦች አሉ። ልጅ ሆኜ እናቴም ቀድማ almost ረጅም ጊዜ በጌታ ነች። እጄን በመያዝ ልደታ መካነ ኢየሱስ ይዛኝ ትሄድ ነበር። እሷ የልደታ መካነ ኢየሱስ አባል ነበረች በዛ ጊዜ እና ልጅ ሆኜ እሄድ ነበር። በሚሄድባቸው ጊዜያቶች እያደጉ ስመጣም ያንን Sunday school ቀጥል ነበር። የቀጠልኩ የቀጠልኩ ባለው ሰዓት ላይ ትንሽ የመጎርመስ ነገር ሲመጣ ደግሞ shift ማድረግ፣ ያው ወጣት ስንሆን አንዳንድ ነገሮች ያምረናል። Shift አደረግን እና shift አረኩኝ ከብዙ ጓደኞቼ ጋር። ግን ያም ሆኖ እንደዚህ ሆኖ ግን ሱስ ነገር የለብኝም። ግን ከብዙ friend ኦቼ ጋር በጣም እንትን አደርግ ነበር እና ያው ሰፈሬም ወደ ጌጃ ሰፈር ለመርካቶ የሆነች የ2 ደቂቃ እርምጃ አይነት ነገር ነው እና እዛም ሄደን ትንሽ አንዳንድ ነገሮች መታ መታ እናደርግ ነበር።
መታ መታ አሁን እኮ ሰው ድራም ምናምን ሊመስለው ይችላል። መታ መታ
መታ መታ means ይሄንን ስናገር እናቴም አባቴም ቢሆን አያውቁም። ምንድነው አንድ friend አለኝ፣ አሁን ራሱ በለንደን ነበረ፣ ፓስተር ታዲዮስ ይባላል። ለንደን ነበር የነበረው። ብዙ ጊዜ መርካቶ ሄደን የሆነ ነገር ማጭበርበር እንሰራ ነበር። እቃ በመስረቅ የሆነ ነገር በማድረግ እናደርግ ነበር እና በዛ ጊዜ ወጣቶችም ስለነበርን ብዙ ነገሮች ስናደርግ አይታወቅንም ነበር እና ያን ጊዜ ነው ከረጅም ጊዜ በኋላ እጅግ በጣም ታመምኩኝ። ማለት እንደዚህ አይነት ህመም አጋጥሞኝም አያውቅም። ታይፈስ እና ታይፎይድ የሚባል በሽታ በጣም ራሴ ለሚወጣ በሽታ ነው። Almost በቀን ውስጥ ሁለት ሶስት አንሶላ የሚቀይርበት ጊዜ አለ ከውስጥ የሚወጣው ላብ። በጣም ታመሜ ነበር። ከረጅም ጊዜ በኋላ ነው ህመሙም እየጸናብኝ መጣ። እናቴ አንድ ቀን አንድ ነገር አልኳት። ያኔ የዳንኤል አምደ ሚካኤል መዝሙር ተከፍቶ ነበረ። ከኔ የሆነ ምን አለ ሁሉ ባንተ ነው የሚለው መዝሙር ውስጥ ይቀረቀራል። ከዛ በፊት ልምዱ ምንድነው ያለኝ? መዝፈን፣ just ዘፍናለሁ፣ እጫወታለሁ፣ አዝናናለሁ ሰዎችን። ይህንን ሰምቼ ለእናቴ አንድ ነገር አልኳት። እባክሽን church ውሰጂኝ አልኳት። ያቺ ቀን ነች ለኔ በጣም ታምር የሆነበት።
ተከፍቶ ነው የሰማኸው ወይስ ዝም ብሎ በህሊና ውስጥ ነው መዝሙር ውስጥ መጣ? አሃ፣ ቤት ተከፍቶ ሰማኸው።
ቤት በቴፕ ተከፍቷል። ተከፍቶልኝ ነው እኔ ተኝቼ ያለሁት። ስተኛ ማለት ስሰማው በምናቤ እንጂ በትክክለኛው ሁኔታ አይደለም የምሰማው የነበረው፣ ግን ውስጤ ይቀረቀር ነበር። ተሸክመውኝ ነው የሄዱት። ያለመዋሸት ሰዎች ይዞኝ ነው የሄዱት። ይዞኝ የሚሄዱት Winners Church ነበር ያኔ። Winners Church ገባው፣ ከነሱ ጋር ቁጭ አልኩ እና የእግዚአብሔርን ቃል እያካፈለ ፓስተሩ ለእኔ የሚነግረኝ ነው የሚመስለው። ከኔ በኋላ ህዝብ ያለው ሁሉ አይመስለኝም ነበር። የሚያወራው ነገር ጠቅላላ ወደ እኔ ነው። እጁን እየቀሰረ ነበር እንትን የሚያደርገኝ ነበር። እስከ መጨረሻ ላይ ጌታ የምትቀበሉ ሲባል ምንም ጊዜ አላባከንኩም። እጄን ከፍ አደረኩ። እጄን ከፍ አድርጌ ወደፊት መጣው። ይዘውኝ መጡ። እጁን ጫነብኝ። እየጸለየልኝ ከላይ ላይ ጋቢ ሲወድቅ ይሰማኛል። ውስጥ ሰውነቴ ውስጥ የሆነ ነገር የሚሰካካ ነበር ይመስለው። በቃ መሄድ የማልችለው ልጅ እንትን ሆነ፣ ተሰካካው። የሆነ እንዴት እንደምን አላውቅም፣ ብቻ መቆም ቻልኩ በራሴ። ሰዎች ይዞኝ ነበር።
ግጥምጥም ግጥምጥም
መገጣጠም ጀመረ። በቃ ውስጤ ሁሉ ጥንካሬ ሁሉ ገባ ምናምን። ምንም በማላውቀው ሁኔታ ውስጥ ጋቢ ከኔ ከወደቀ በኋላ እንቅስቃሴ ጀመርኩኝ። በዚህ ጊዜ እናቴ በጣም ከመደሰቷ የተነሳ ጉባኤውን ነው የዞረችው እየጮኸች ጉባኤውን ዞረችው። እግዚአብሔርን አመሰገንን። እንደ next ምን next አለው? የዛው ዕለት በእግሬ ነው ወደ ቤት የገባሁት።
ሲያመጡኝ ተሸክሞኝ ነው ያመጡኝ። ከዛ በኋላ በእግሬ ነው የገባሁት። ከዛ ባለፈ ዊነርስን ጌታን ከተቀበልኩ በኋላ ዳግመኛ ወደ ልደታ መካነ ኢየሱስ ነው የሄድኩት። ልደታ መካነ ኢየሱስ ውስጥ ሆነን ያው የቤተሰቦቼ ሁኔታ አንዳንድ ነገሮች ውጤት የሚሰጡት ነገሮች ስላልነበሩ በልደታ መካነ ኢየሱስ ከኮምፓሽን ተማሪዎች ጋር አብሬ ማደግ ጀመርኩ። ከእነሱ ጋር እየተዝናናው እግዚአብሔርም እየረዳን በዛው ቀጠልን። እዛ ሆኜ ነው ይህንን ወደ አገልግሎት ልመጣበት የቻልኩበት ምክንያት ተስፋዬ ጫላ ይዘምር ነበረ። ያኔ መካነ ኢየሱስ ኮንፈረንስ ነበር። በጊታር ሲዘምር ያዋለሁ። ልጅ ነኝ እኔ ያኔ። የእናቴን እጅ ነበር ያዝኩት ያኔ። እና አንድ ነገር አልኳት፣ እንደ ተስፋዬ ጫላ መሆን ይቻላል ነው ያልኳት። እናቴ የመለሰችልኝ መልስ ግን በደንብ እንደውም የተሻለ ነው የምትሆነው ነበር ያለችኝ። እና ያቺ ቀን መንገድ ተከፈተልኝ። More ጨክኜ ወደ እግዚአብሔር ነገር ውስጥ እንገባ ክርስቲያን የሚባለውን ነገር life እንዳውቅ ያደረገችኝ ያቺ ቀን ነች። ይሄን ይመስላል።
አፈዘዝከኝ ራሱ እውነት። ለምንድን ነው ጆይስዬ እንደዚህ የበፊት ታሪካችን እንዲወራ ወጣቶች እንዲሰሙ የምፈልገው? ያው እንደምታውቀው እኔ ከብዙ ወጣቶች ጋር አገናኛለሁ እና አንዳንዴ አሁን ሲያዩ ዛሬን ነው የሚያዩት። የተመጣበት መንገድ background ያለ ፈተናዎች የታለፈ አይመስልም እና አንደኛ እግዚአብሔርን ነው የምናከብርበት፣ ሁለተኛ ደግሞ ሌሎች በዛ ነገር ውስጥ ያሉም እንዳሉ መውጣት እንደሚቻል፣ መፈወስ እንደሚቻል፣ ከዛ መላቀቅ እንደሚቻል፣ እንዲህ መሆን እንደሚቻል ትልቅ ምክንያት ስለሚሰጥ ነው።
ባይሳ በጣም ነው የማመሰግነው። በመጀመሪያ ጥሪያችንን አክብረህ በዚህ በስቱዲዮአችን ሀሳብህን ለማጋራት ስለተገኘ እግዚአብሔር ያክብርልኝ፣ ጌታ ኢየሱስ ይባርክ ማለት እወዳለሁ። እንግዲህ አንተ ሁለት መጽሐፍቶችን ደግሞ አራት መጽሐፍትን ከመተርጎምም አንጻር የንባብ አስፈላጊነት ምን ያህል ነው? በተለይም ደግሞ በእኛ በአማኞች ማህበረሰብ አካባቢ ከመጽሐፍ ቅዱስ ውጪ ማንበብ ብዙ አይደለም የሚል ነገሮች ነበሩ። አሁን እየተሻለ ቢሆንም የንባብ አስፈላጊነት ምን ያህል ነው? አንድ፣ በአማኙ ማህበረሰብ የንባብ ባህላችን ምን ይመስላል? ሁለት፣ ሶስተኛ እንደው የመጽሐፍቶችስ ተደራሽነት ምን ያህል ነው? ሶስት፣ እነዚህን አንዳንድ ነገር ብትል።
አዎ እንዳልከው ነው። ምናልባት እኔ መጽሐፍን ማንበብ ከቀጥታ አእምሯዊና መንፈሳዊ እድገታችን ጋር ቀጥተኛ የሆነ ግንኙነት አለው። መቀጨጭ የማይፈልግ እዛው መቅረት ያልፈለገ ሰው አእምሮውን በመጽሐፍት መመገብ እንዳለበት ነው የማምነው እና የሚያነብ ሰው የተለያዩ ሀሳቦችን የማግኘት የተለያዩ perspective ኦችን የማገናዘብ አቅሙ ሁል ጊዜ የጨመረ ነው የሚሆነው። ምናልባት እንዲሁ ጥናቶች ባይሰሩም በግርድፉ እንደዚሁ ስናይ ከዲጂታል ቴክኖሎጂ እድገት ጋራ ከቴሌቪዥኖች ጋራ በተገናኘ ሁኔታ ብዙ ሰዎች ቁጭ ብሎ አንብቦ ራሱ ከማግኘት ይልቅ televised የሚደረጉትን ነገሮች ማየት፣ ቻናሎችን እየቀያየሩ በነዛ enjoy ማድረግ፣ እንደዚሁም ደግሞ ወጣቱንም ደግሞ ስንመለከት social media ላይ ነው ሰፊ ጊዜያቸውን የሚያሳልፉት እንጂ መጽሐፎችን ወስዶ በመጽሐፍት ራሳቸውን ሲያግዙ አይገኙም እና ይሄ ነገር በፍጹም መሻሻል አለበት ብዬ እላለሁ። መጽሐፍትንም በተመለከተ እንግዲህ ከዛ ጋራ ነው የሚገናኘው። አሁን መጽሐፎች ሲታተሙ አንባቢ ካላገኙ ብዙም ማህበረሰቡ ውስጥ ሄዶ ተጽዕኖ የማምጣታቸው እድል አናሳ ነው የሚሆነው። እኔ እንደዛ ነው የማስበው።
ጥሩ፣ ግን still ለምሳሌ በ soft copy ያሉትንም ማንበብ ራሱ አንድ ተመራጭ መንገድ ነው አይደል? የ hard copy ውም እንደተጠበቀ still በዚህ መንገድም ያሉትንም መጠቀም ተገቢ ነው። የንባብ ባህላችን በአማኝ ማህበረሰብ ምን ያህል ነው ብለህ ታስባለህ?
እኔ እንግዲህ እንደ አገልጋይም እንደ አንድ አማኝም በግርድፉ ስመለከት ብዙም አመርቂ ደረጃ ላይ አይደለንም። ክርስቲያኖች ስንባል በብዛት ጸጋ ላይ መደገፍ፣ አሁን አሁን ደግሞ እንደሚታየው somebody else በሚያመጣው መልእክት ነክ ነገሮችን የእግዚአብሔርን ሀሳብ ከዛ አንጻር በመረዳት እንጂ አንብበን ራሳችን ነገሮችን ቆፍረን የእግዚአብሔርን ቃል ደግሞ በተለያዩ reference ኦች እንደዚሁም ደግሞ ልክ አጋዥ የሆኑ መጽሐፍቶችን ተጠቅመን እውነታ ጋር ለመድረስ ስንጣጣር አንገኝምና እኔ በቂ ነው ብዬ አልልም።
መልካም፣ በጣም ነው የማመሰግነው። እንግዲህ የዚህ የውይይታችን ቅርጽ የጥያቄና መልስ ብቻ ሳይሆን እየተወያየን የምንሄድበት ስለሆነ አንዳንድ ሀሳቦችን እኔም እየተናገርኩ ብሄድ ጣልቃ እንደ መግባት እንዳይቆጠርብኝ ብዬ ነው። ስለዚህ ከዚህ ከንባብ ጋር በተያያዘ በእግዚአብሔር ቃል ዋናው የመጽሐፍ ቅዱስ ንባብ ራሱ ከዚህ ውስጥ የሚጠቃለል ነው የሚሆነው። እሱም እየተነበበ ሌሎች ግን አጋዥ መጽሐፍትን በመጽሐፍ ቅዱስ ማጥለያነት እየተጠቀሙ ማንበብ ወጣቶችን እኔም የማበረታታው ጉዳይ ነው የሚሆነው።
እንግዲህ ተመልካቾቻችን ትንሽ ከዚህ ቀደም ያስተላለፍናቸውን ፕሮግራሞች ተከታትለን ተመልሰናል። አንዳንድ ትዝታዎች እንደሚኖሯችሁ ተስፋ እናደርጋለን። እንግዲህ በዚህ በጋይዮስ ማዕድ ላይ ዋና ትኩረት አድርገን እንደ ጋይዮስ ሚኒስትሪ የተነሳ ነው ቀጥታ ወጣቶችን እያገኙ ወይም ደግሞ ቀጥታ ወጣቶችን ብቻ ማዕከል ያደረገ ፕሮግራም ሳይሆን የምናስበው በዚህኛው ፕሮግራማችን በዋናነት በወጣት ላይ ያገባናል የሚሉ አካላት አስተማሪዎች ሊሆኑ ይችላሉ፣ ቤተሰብ ወላጆች ሊሆኑ ይችላሉ፣ የመንግስት አካላት ሊሆኑ ይችላሉ፣ የወጣት አገልጋዮች ሊሆኑ ይችላሉ። እነዚህንና መሰል ሰዎችን ደግሞ ወጣቶችንም እየጋበዝን እዚህ እነሱን እያወያየን በወጣቶች ጉዳይ ላይ በእግዚአብሔር ቃል እውነት ደግሞም ባሉን መረዳቶች ባሉን experience ኦች ልምዶችን እያካፈልን እንድንሄድ ነው ስናደርግ የቆየ ነው። በዚህም ሂደት ብዙ ተሞክሮዎች፣ ብዙ ትምህርቶች፣ የብዙ ሰው experience ኦችን እየተካፈልን እንደመጣን ተስፋ አደርጋለሁ። ግን ያም ብቻ ደግሞ ሳይሆን የምናደርገው ትንንሽ የዘጋቢ ፊልሞችን ዶክመንተሪዎችንም እያዘጋጀን ወደ እናንተ ስናቀርብ ቆይተናል። ይሄም ደግሞ ምክንያቱ ምንድነው? እዚህ ስቱዲዮስ ብቻ በመገደብ የሚኖረውን የልምድ ልውውጥ እግዚአብሔር ሊያስተላልፍልን የፈለግነውን ነገር በዚህ ብቻ እንዳንገደብ ሰፋ ባለ መንገድ አሁንም በህይወት የሌሉ በአገር ውስጥ የሌሉ በህይወታቸውና በነበሩበት ጊዜ መልካም ነገርን ያስተላለፉ በስራቸው ሊሆን ይችላል፣ በመንፈሳዊ አገልግሎታቸው ሊሆን ይችላል፣ በመድረኮች ላይ በነበራቸው አገልግሎት ሊሆን ይችላል፣ ወይም ደግሞ በሙያቸው ውስጣቸው ባለውም talent እንደዛ አድርገን አቅርበናል። ያም ብቻ ደግሞ አይደለም። እዚሁም ደግሞ ከተማ ውስጥ ከስቱዲዮ ወጥተን documentary እየሰራን የሻሎም choir ን የምታስታውሱ እንደሆነ የዘማሪ እህታችንን ህሊና የእሷን የህፃናት መዋያ እዛ ብዙ ነገሮች እንዳገኛችሁ ተስፋ እናደርጋለን። ስለዚህ በቀጣይም እንግዲህ ከዚህ በተሻለ ነገሮችን እያስተካከልን እንደምንመጣ እናስባለን። ሁልጊዜ እንደ ጋይዮስ ሚኒስትሪ እኔም ሆንኩ በዚህ አቅጣጫ ላይ የምናገለግል የምንነጋገረው ምንድነው፣ እንደ አንድ ፕሮግራም እድል ስለተገኘ ካሜራ ስላለ ፊት ለፊት የሆነ ነገር ማድረግ ስላለብን ብቻ ማድረግ አለብን የሚል ሳይሆን እምነታችን እግዚአብሔር በአጠቃላይ በሰፊው በሰጠን ራእይ ውስጥ በዚህ ደግሞ የቴሌቪዥን መርሃ ግብር ምን ሊያስተላልፍ ፈልጓል፣ ምን ሊያቀርብልን ፈልጓል፣ ምን እንድናስተላልፍ ፈልጓል የሚለውን በጸሎት ያም ብቻ ሳይሆን የሚያማክሩንን ሰዎች technical የሆነ ነገር መንፈሳዊ ይዘቱን በመያዝ ነው እንግዲህ ስናቀርብ የከረምነው። ይሄም ሆኖ እንግዲህ ብዙ ስህተቶች ሊኖሩን ይችላሉ፣ የምናርም ነው የሚሆነው። ግን ከወዲሁ እኔ አንዳንድ ሰዎችን ማመስገን ይኖርብኛል። የጋይዮስ ሚኒስትሪ የላፍቶ ማዕከልን የምናደርግበት ቦታ ፕሮግራማችን የምናደርግበት ከዛ ነው ስቱዲዮአችን የዚህ የጋይዮስ ማዕድ ፕሮግራም የሚተላለፈው። እህቴን ሴና እና ባለቤቷን መሳይን እንደዚህም ደግሞ ቤተሰባቸውን በጣም ጌታ ኢየሱስ ይባርክ ማለት ወዳለሁ። በዚህ ፕሮግራም ላይ ብዙ ጊዜ የምትመለከቱት እኔ ሊሆን ይችላል፣ ግን እንደዚህ እንዲቀርብ ካሜራማን አማን ሙሉ ዳይሬክተራችን እሱ ነው፣ production ኑን የሚይዘው እሱ ነው። ያ ብቻም ደግሞ ሳይሆን ወንድሜ ተስፋዬ ኩመላ ፕሮግራሙን edit የሚያደርግ እሱ ነው። በጣም በብዙ እንደራሳቸው ይዘው almost በነፃ ነው የሚሰሩልን ብዬ መናገር በምችልበት ደረጃ ነው የሚያግዙንና በጣም መባረክ አለብኝ። ያ ብቻ ሳይሆን አብሮን ያሉ ወጣቶች እንደዚህ አይነት ፕሮግራሞች ሲዘጋጁ ምግብ ይዘጋጃል። በጣም ብዙ ነገሮች አሉ። እያንዳንዱን technical ነገር የሚለጠፍ የሚሰራ የጉልበቱን ሀሳቡን በሙሉ ከካሜራ ላይ ባይታዩም ከጀርባ ሆኖ የሚያግዙትን በሙሉ ደግሞ ጌታ ኢየሱስ ይባርክ ማለት እወዳለሁ። ያም ብቻም ደግሞ ሳይሆን ይህንን ውስጣችንን ያለውን ነገር ወደ ሕዝብ እንድናደርስ እድል የሰጡንን የኤልሻዳይ ቴሌቪዥን ኔትወርክ ባለቤቶችንና እዛ በስራ ውስጥ ያሉትን በሙሉ ጌታ ኢየሱስ ይባርክ ማለት እንወዳለን። ያ ብቻ ደግሞ ሳይሆን እንግድነት በጠራናቸው ጊዜ በሙሉ በውስጣችን ያለውን ነገር በመረዳት እየሮጡ በፈቃደኝነት አንዳንዴ ሰዓት ቢዘገይ ብዙ ነገሮችን አብረውን ስለሚያሳልፉ እንግዶቹን የተጋበዙትን ሁሉ መባረክ እፈልጋለሁ። የጌታ ስም ብሩክ ይሁን። ታዲያ አሁን እኔ ብቻ እንዳልናገር በዚህ ፕሮግራም ላይ አንድ እንግዳ ጋብዣለሁ። ይህም እንግዳ ካለው መንፈሳዊ እውቀት ደግሞም የአገልግሎት ልምድ ከዛም ደግሞ ባለፈ ስነ ጽሁፍ አካባቢ ላይ ካለው ዝግጅት አንጻር ፕሮግራማችን ላይ ያለውን አስተያየት እንዲሰጥ ጋብዘነዋል። እስቲ እሱን ተከታትለን እንመለስ።
የመምጫ ቀን ደርሶ ተነፍቶ መለከት በእግዚአብሔር አብ ክብር እልፍ አላፍ መላእክት ታጅበ ከሰማይ ተገልጠ በአየር ላይ በቅጽበት ነጥቀህን ከደመናት በላይ
ልታወጣን ከምድር ከዚህ ዓለም ሁኔታ ጌታ ሆይ ቶሎ ና ስንል ማራናታ፣ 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 ማራናታ
እንላለን ዛሬም አሜን ጌታ ሆይ ቶሎ ና እንላለን ዛሬም አሜን ጌታ ሆይ ቶሎ ና።
በአባቴ ቤት በሰማያት አለ ብዙ መኖሪያ፣ የምድር ኑሮ ፈራሽ ድንኳን ጊዜያዊ ማደሪያ። ልባችሁ አይታወክ አይጨነቅ በፍጹም አይፍራ በሚል ቃል እያጽናና ልታዘጋጅ ስፍራ።
ልታወጣን ከምድር ከዚህ ዓለም ሁኔታ ጌታ ሆይ ቶሎ ና ስንል ማራናታ።
ማራናታ፣ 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 ማራናታ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።